የክብሩ አዳራሽ ኪሩብ የያዘው ዙፋን
ያው ጨለማ ነው፣ ተኝቻለሁ።
ኧረ አልታየኝም። ክፈት።
ተኝቻለሁ።
መብራቱን አብራ፣ መብራት አብራ።
አልነሳም።
ምን አልክ?
አልነሳም። መብራቱ ሩቅ ነው ያለው።
ጥሩ።
አታውርደኝ፣ አታውርደኝ።
ጥሩ። ወረድክ እንዴ?
አልወረድኩም አለው።
አምስቱ ሶላ ንገረን። በመጀመሪያ በጴንጤ ከሆንክ የጴንጤ አምስቱ ሶላ ንገረን፣ አምስቱ ቢሮዎችን።
እሱ ይቅርና ቅድም ልጁን የጠየቅህን
ቆይ ረጋ በል፣ ከሱ ነው የምንጀምረው። ጴንጤ መሆንን በምን አውቃለሁ እኔ? ጴንጤ ለመሆን፣ ቃለ ሕይወት ለመሆን አምስቱን ቢሮዎች ወይም አምስቱን ብቻዎች ንገረን።
ባሎን ምን አስገባኝ እዚህ ጋር? አሁን ለምሳሌ ጥያቄን እኔ ልመልስ አይደል የመጣው?
እኔ አሁን አንደኛ የጠየቅኩ ጥያቄ ግልጽ ነው። ጴንጤ መሆንን በ doctrine ነው ማውቀው። ስለዚህ እኔ ማን ትሆን ማን አላውቅም። ስለዚህ አምስቱን ቢሮዎች ወይም አምስቱን ብቻዎች ንገረን።
እሺ፣ ብቻዎችን ሳልሄድ አሁን ልጁን የጠየቅከውን ጥያቄ ልመልስልና ከዛም በኋላ አንተ ትጠይቀኛለህ።
በመጀመሪያ አምስቱን ብቻዎች ንገረን። በመጀመሪያ ጴንጤ መሆንን የምናውቀው ወደ ቃሉ ለመሄድ፣ ልክ ነኝ አይደለ ዲያቆን ዳዊት? አምስቱ ብቻ ብፁዕ አምላክ ልክ አይደለም? ጴንጤ መሆኑን እኔ አሁን ለምሳሌ ኦርቶዶክስ ተዋህዶ ነኝ። የቤተ ክርስቲያኔን አዕማደ ሚስጥራት አውቀዋለሁ። ግልጽ ነው። አሁን አንተ ጴንጤ ነኝ ብለሃል። እንደው ከታች ትፈራገጣለህ፣ እያየው ነው። እሺ እንግዲህ ሊቁ አጭር ጥያቄ ነው የምጠይቀው። አምስቱን ንገረን። ልክ አይደለው ብፁዕ አምላክ?
እሺ፣ አንተ ልክ ነህ ካልከኝ እኔ ደግሞ ልክ አይደለሁም። ይሄን ሊመልስ አይደለም የመጣሁት።
አይ ህይወቴ እንደዚህ ይሻላል መሰለኝ።
አንተ አትጠይቀኝም።
እንደዚህ ሳይሻል አይቀርም። ቢኒ አምስቱን ሶላዎች ማሳየት ካልቻለ ፕሮቴስታንት መሆኑን ለማሳየት ማተሙን ያሳየን፣ በእሱ እንድንለየው። በአምስቱ ሶላዎች ሊያሳየን ካልቻለ
ማተም የለውም። እ?
አምስቱን ሶላዎች አታውቃቸውም አይደል?
አላቋቸውም። እሺ፣ እሱን አላቋቸውም። እሺ።
እሺ።
እሺ፣ በጣም ጥሩ። ስለዚህ አሁን የቅድሙን ልጅ መልስ ልትመልስ ነው የመጣኸው?
አዎ።
በጣም ጥሩ። በእምነት ብቻ የሚል አንድ ጥቅስ አሳየን። እሱ ነው የተጠየቀው።
በእምነት ብቻ የሚለው
እሱ አንድ ጥቅስ አሳየን።
አይ ቢኒ፣ መብራት እኮ ጠፍቷል። መብራት አጠፍቶ እንዴት ብሎ ያሳየናል ብለህ ነው።
አዲስ ሰው ውሰጅ እንግዲህ ይበል። ዲያቆን ዳዊት።
አለ አለ። ዛሬ እንዴት ነው?
ዛሬ በጣም ምንም መልስ የለም። በቃ ዛሬ በፍርሃትና መንቀጥቀጥ ነው ያሉት። ህይወት የጠፋ እኮ፣ ህይወቴ እየፈለክ ነው ገና። በል ስታገኝ አግኝቻለሁ በለኝ ከስር። በነገራችን ላይ እኚህ እኮ ናቸው በቃ ብጥብጥ የሚያደርጓቸው በነገራችን ላይ።
እሺ፣ የማርያም ታዛዥ ግባ። የማርያም ታዛዥ ግባ። እሺ፣ አግኝቷል አግኝቷል። ዲያቆን ዳዊት ገላትያ 2:6 በእምነት ብቻ ይላል እያሉት ነው።
እሺ እነዋ።
ካልገባህ ወይም ካልገባሽ ዝም በይና መግባት ነው። ሳይገቡ ዝም ብሎ መጠየቅ አይደለም። የማርያም ታዛዥ ታዲያ ይህን ስዕል አድኖ ለምን ተጠቀምሽ? የማርያም ታዛዥ ይህን ስዕል አድኖ ለምን ተጠቀምሽ? እንዲሁ እኮ የማርያም ታዛዥን እስኪ ክፈቱልኝ። እንግዲህ እኮ ሄቨን እየሰማሽ ነው?
የሰማው ነው።
የማርያም ታዛዥ ሎጎዋን አይተሸዋል ወይም ሎጎውን አይተሸዋል?
ቢንዬ፣ የማርያም ታዛዥ የሚባለው profile በብዙ ቦታ ላይ አንድ ጥቅስን ሲሰብክ ነው ሁሌ የምናየው እና የሚላችሁን አድርጉ የሚለውን ጥቅስ ብቻ እየደጋገመ እየዞረ በየቤቱ የሚሰብክ ሰው ነው። ሌላ ወንጌል አያውቅም። የሚላችሁን አድርጉ የሚለውን ብቻ ነው የሚያወራው እየዞረ። የታወቀ ሰው ነው።
አዎ፣ እንግዲህ ምንድነው የማርያም ታዛዥ ያደረግከውን ስዕል አድኖ አውጣ። ሎጎ እና ገዋሲ
ውስጥ ቪዲዮ ውስጥ ራሱ አለ ስዕል አድኖ።
ታዲያ እሺ፣ ጤና ስጥልን።
ሰላም ጤና ይስጥልን። ይቅርታ ለድምጼ።
ማንን በል ከየት ነው?
አብርሃም እባላለሁ ከኢትዮጵያ ኦርቶዶክስ ተዋሕዶ እና አንድ መልእክት ለማስተላለፍ ነው።
አይ ቆይ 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 አብርሃም።
መልእክት አስተላልፍ ለውጠ ብዬ።
አይ ቆይ አብርሃም፣ መልእክት በውስጥ ነው መልእክት። እሺ አብርሃም፣ መልእክት በውስጥ ነው እንዴ? ዲያቆን ዳዊት እንዴ?
ዛሬ ያው እንዲሁ ሆኗል። ላውራ ላውራ ነው።
መልእክት ማስተላለፍ እንዴ? እንዴ? ቀሲስ እንዴት ነዎት?
ፍቅረ ኢየሱስ እንዴት አላችሁ?
አለን። እንግዲህ እኛ ምንም
አንድ ነገር እንደው ቅድም አጋጣሚ ገብቼ ያየሁት ነገር በጣም ጥሩ አይደለም እና እንዲህ አይነት ነገሮች ቢታረሙ፣ እንደዚህ አይነት ሰዎች በፍጹም እንደዚህ አይነት ጉባኤ ላይ መገኘት የለባቸውም። ምንም ስለ ሃይማኖት እንኳን የሚነገር ባይሆን ሰውን ማክበር ተገቢ ነው እና ለሰው respect ያስፈልጋል። ሰውየው ትልቅ ሰው ናቸው፣ ግን የሚያደርጉት የነበረው ነገር በጣም ጸያፍ ነው እና እንዲህ አይነት ሰዎችን ከዚህ በኋላ ባታስገባ ጥሩ ነው ቢን።
እናመሰግናለን። እንግዲህ ምንድን ነው ያው guest ላይ ይመጣሉ ፈሩን ምናምን ስለሚባል ያ ነው እንግዲህ። ደግሞ ቀድሜም ነግሬያቸዋለሁ። እንግዲህ አባታችን ግልጽ እንደሚታወቀው እኮ ሉተርም እኮ ሽንት ቤት ቁጭ ብሎ ነው አየው ብሎ የጻፈው እና ያው ከሰዋዊነት እንትን ያለ ነው እና እኔ ተናግሬ ያለው እንግዲህ ይቅርታ እሳቸውም ጠይቀዋል። ለዛሬ ብቻ አይደለም ሁለተኛ ቀናቸው ነው በነገራችን ላይ እና ምን ማድረግ እንችላለን?
እሺ። ያው እሳቸው በሚጠይቁት ጥያቄ ደግሞ ሌሎች ይማራሉም ብለን ስለምናስብ ነው። እንግዲህ ለሌላ ጊዜም ያው ምክሮትን እንቀበላለን።
አዎ፣ አይ አንተ መቼም እያረክ ያለው ነገር ጥሩ ነው። እውነት ለመናገር እኔ በአንተ ቦታ ብሆን አስወርደው ነበር ሰውየው። በፍጹም እንደዚህ አይነት ነገር ተገቢ አይደለም። ብዙ ነገር ነው የሚማረው ሰው እኮ፣ እዚህ ከታች ቁጭ ብሎ ለመማር ጊዜውን ሰጥቶ የሚገባ ሰው አለና ለዛም ሰው respect ያስፈልጋል እና ቢታረም ጥሩ ነው እንደዚህ አይነቱ ነገር ለማለት ነው። ቢኒ። Mute ነህ ቢኒ።
እሺ አባታችን፣ እሺ አባታችን፣ እሺ። እሺ፣ ገላትያ 2:16 እያሉ ነው ዲያቆን ዳዊት። ገላትያ 2:16 በእምነት ብቻ ይላል እንዴ? ሲናውጠው። እሺ። ዲያቆን ዳዊት።
አለው አለው።
ገላትያ 2:6፣ ገላትያ 2:6ን ለጥፉልን።
16 16።
16ን ለጥፉልን። ለጥፉልን፣ ለጥፉልና የሚለው ገላትያ 2:16። እሺ፣ ነገር ግን ከ15 ጀምሮ ላንብበው። እኛ በፍጥረት አይሁዳዊ ነን።
ከ11 ጀምሮ፣ 11 ጀምሮ።
እሺ ቆይ ይግባ፣ ግባ፣ ናገስት ላይ ግባ። የለም አይደለ? ከመጣ ሳቡት። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላና ይጠጣ ነበርና። በመጡም ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱም ተለየ። የቀሩትንም አይሁድ ደግሞ በርናባስን እንኳን በግብዝነታቸው እስከተሳበ ድረስ ከእነርሱ ጋር አብረው ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለህ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልሁት። እኛ በፍጥረት አይሁዳዊ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበስን ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችንንም በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችንን ደግሞ ኃጢአተኞች ሆነን ከተገኘች እንዲያስ ክርስቶስ የኃጢአተኛ ዋጋ አይደለምን? የኃጢአት አገልጋይዋ ነው። እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህንን እንደገና የማንጽ ከሆነ ራሴን ሕግ ተላላፊ እንደሆን አስረዳለሁ። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እየሰማኸኝ ነው አደለ? ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅን በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞቷል። እሺ፣ በእምነት ብቻ ይላል ይሄ ቦታ። መጥቷል። እሺ፣ በእምነት ብቻ ይላል። እሺ፣ እሺ፣ ጤና ይስጥልን።
ጤና ይስጥልኝ። እንዴት ነህ ቢኒ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
አቤል እባላለሁ።
ከየት ቤተ እምነት?
ከወንጌላውያን ቤተክርስቲያን፣ ከወንጌላውያን አማኞች።
ቪዲዮ ክፈት።
ቪዲዮ አይመችም ያለሁበት ቦታ ለመክፈት።
እሺ፣ ሲመችና በቃ በቪዲዮ ነው የምናወራው።
ግዴታ ነው ቪዲዮ። ማንም እኮ ከአንተ ውጭ የከፈተ የለም እዚህ።
አዎ፣ ግዴታ ነው።
የፈራ መሰለኝ ቢኒ።
አይ አንተ ምን እንደው ምን ትፈራለህ? ምን ትፈራለህ አንተ? እንደው ዲያቆን ዳዊት።
ይሄ ነው እንግዲህ የሚመጣው፣ ያው ወይ መመለስ ነው ወይ እንትን፣ ግን ምናልባት ሰው እስከሚመጣ ድረስ አንዳንድ ሀሳቦች ለማንሳት፣ አንደኛ ነገር በክርስቶስ ማመን ነው ሲል ብዙ እንግዲህ መጽሐፍ ቅዱስ ጥቅስ ላይ ስለ እምነት አስፈላጊነት ይጠቅሳል። ያለ እምነት ድህነት የለም። በነገራችን ላይ ይህንን እኛም የምናምነው ነው፣ ኦርቶዶክሳውያን የሚያምኑት ነው። ያለ እምነት ድህነት የለም። ደግሞአለው፣ ያለ እምነት ድህነት የለም። ግን የምናምነው ምን ብለን ነው የምናምነው ነው ጥያቄው። እንግዲህ አንድ ሰው አምናለሁ ሲል ምን ብሎ ነው የሚያምነው? ብዙ ጊዜ እኔም ትናንትና ጠይቃለሁ ብዬ ነበረ። ምን ብለን ነው የምናምነው ሲባል ያው ኢየሱስ ክርስቶስ እንደሞተ፣ እንደተሰቀለ፣ እንደተነሳ የሚል አይነት መልስ ነው የምናገኘው። ግን አጋንንት፣ ሴጣን፣ ዲያብሎስ ክርስቶስ እንደሞተ እንደውም ከሙታን እንደተነሳ ያምናል እኮ። እንደውም ከኛ በላይ የሚያምነው ሴጣን ነው። ምክንያቱም ዮሐንስ አፈወርቅ ምን ይላል? "He robbed him of all the souls and left him empty" ይላል። በቃ እዛ ሴጣን እንግዲህ ኃይል ስለነበረው በብሉይ ኪዳን ዓመተ ፍዳ ዓመተ ኩነኔ በምንለው ጊዜ የነገሰው እዚህ ምድር ላይ ዲያብሎስ ስለነበረ የእሱን ኃይል ክርስቶስ ወሰደበት ማለት ነው። ስለዚህ ዲያብሎስም ራሱ ያምናል። እምነት የሚለው ምንድን ነው ስንል ወይም አውዱን እየከፈትኩት እያነበብኩት ይሻላል። ወደ ሮሜ ሰዎች ምዕራፍ 1 ላይ አንድ ቃል አለ። ምዕራፍ 16 ቁጥር 17 ላይ በወንጌል ማን ነው ቁጥር 17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል።
ጻድቅ በእምነት ይኖራል ተብሎ እንደተጻፈ ይላል። እንግዲህ ጥያቄው ይሄ የቱጋ ነው የተጻፈው፣ እንደዚህ ተብሎ የተጻፈው የቱጋ ነው ስንል ትንቢተ ዕንባቆም ምዕራፍ 2 ላይ ይህንኑ ተመሳሳይ ቃል እናገኛለን ማለት ነው። ትንቢተ ዕንባቆም ምዕራፍ 2 ከቁጥር 3 ላይ ምን ይላል? ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። ልብ በሉ። ይሄ የተጻፈው ትንቢተ ዕንባቆም ላይ ነው። ከዚህ የምንረዳው ምንድን ነው? እምነት የሚለው፣ እምነት ያጸድቃል የሚለው it's not the knowledge of Christ፣ የክርስቶስ መኖሩ እውቀቱ አይደለም። እውቀት ማንም እውቀት ሊኖር ይችላል። ግን ክርስቶስ ያድነኛል ብሎ በማመን ነው። እምነት የምንለው ምንድን ነው? ክርስቶስ ያድነኛል ብለን ስናምን ነው ማለት ነው። ይህንን በጣም አድርገን ልዩነት ስላለው ነው። ክርስቶስ እውቀት መኖርና የክርስቶስ ኃይል ያድነኛል ማለት እንግዲህ ሁለቱ የተለያዩ ነገሮች ናቸው ማለት ነው። ይህንን ለይተን ማወቅ አለብን። እንግዲህ ክርስቶስ ነው የሚያድነኝ ካልን እንዴት ነው የሚያድነኝ ብዬ ደግሞ መጠየቅ አለብኝ። በምን መንገድ ነው የሚያድነኝ? አሁን ልብ በሉ፣ አዳኙ ክርስቶስ ነው። ክርስቶስ ግን በሚፈልግበት፣ ባዘዘበት፣ በወደደበት መንገድ ያድነናል። ከእርሱ ጋር ልንከራከር አንችልም። በዚህ መንገድ አድነኝ፣ በዚህ በኩል አድነኝ፣ እንዲህ አድርገህ አድነኝ ልንለው አንችልም። እሱ በፈለገው በወደደው መንገድ ያድነናል ማለት ነው። ይሄንን እንደ ምሳሌ የምናደርገው ማቴዎስ ወንጌል ምዕራፍ 9 ላይ፣ እንግዳዎች ካሉ ላቆም እችላለሁ። ምናልባት እንደው አንዳንድ ሀሳብ ለማንሳት ነው። ፍቅረ ኢየሱስ እንዳቆም ከፈለክ ንገረኝና እንትን እላለሁ። ማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ 12 ዓመት ደም የፈሰሳት ሴት አለች ይላል። እንግዲህ ሁላችሁም እዚህ ልብ እንድትሉ እፈልጋለሁ። እነሆም ይላል ቃሉ፣ ከ12 ዓመት ጀምሮ ደም የፈሰሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች ይላል። ይቺ ሴትዮ አሟታል፣ ህመም ነው፣ ደዌ ይዘዋታል። 12 ዓመት ደም ፈሷታል። ከኋላው ልብሱን ጫፍ አሃ፣ ልብሱን ነክታ እኮ ነው የሚለው። እሱማ እምነቷ ነው ያዳናት። ግን ልብሱ ነው ያዳናት ወይስ ክርስቶስ ነው? ሄቨን፣ አንቺ እኮ እዚህ ያለሽ፣ አንቺን መጠየቅ ይቻላል። ልብሱን ነክታ እኮ ነው የሚለው። ልብሱን ሳትነካ መዳን ትችል ነበር?
አትችልም። ግን ያዳናት ክርስቶስ ነው። የነካችው ልብሱን ነው። አይለያይማ። ምኑን ከምኑ ትለያለህ?
እሱን በይኛ ባይሆንም አይለያይም ማለትና መለየት አንችልም። አሁን ምንድን ነው፣ ክርስቶስ ስለወደደ ስለፈቀደ በልብሱ አዳናት። ልብ በሉ። ልብሱን ሳትነካ ግን ብዙ እኮ ሰዎች የታመሙ ነበሩ አይደል? እንዴ? በክርስቶስ ዙሪያ ብዙ ደዌ የያዛቸው ሰዎች ነበሩ። ልብሱን ያልነኩ ያልተፈወሱ አይደለ እንዴ? ልብሱን ግን ሲነኩ፣ ይቺ ሴትዮ ልብሱን ግን ስትነካ ዳነች ይላል። አሁን ይሄ የደዌ ነው የእምነት ስንል እዛው ማርቆስ ወንጌል ላይ ምዕራፍ 16 ቁጥር 16 ላይ ምን ይላል? ያመነም የተጠመቀም ይድናል ይላል። ያመነም የተጠመቀም ይድናል ይላል። ይሄ በነገራችን ላይ conditional statement ይባላል። Conditional statement ማለት protasis እና apodosis ይባላል። ሁለት part አለው። Protasis የሚባለው condition ኑ ነው። በግሪኩ እንደውም የበለጠ የግሪክ ቋንቋ የምናውቅ ከሆነ የ condition ብዙ አይነት condition ኖች አሉ። ይሄ future more vivid የሚባለው ነው። Future more vivid ማለት ይሄ condition ከተሳካ result ኡ ይሆናል ማለት ነው። አሁን ሁለት condition ነው ያለው። አንድ ሰው ለመዳን ሁለት ነገር ማድረግ አለ፣ condition አለው ማለት ነው። አንድ ማመን። አሁን ስንጀምር ምን ብላል? አንድ ሰው ካላመነ ሊድን አይችልም። ይህን አረጋግጠናል። ብዙ ስፍራ ላይ መጽሐፍ ቅዱስ ላይ ተጽፏል። ሁለተኛ ደግሞ ያመነም የተጠመቀም ይላል። ስለዚህ ለመዳን መጠመቅም ያስፈልጋል። አሁን እንግዲህ ቅድም የተነሳነው point መረሳት የለበትም። አዳኙ ማን ነው? ክርስቶስ ነው። ክርስቶስ ግን በጥምቀት በኩል ሊያድነን ከፈለገ እኛ ማንን አትችልም የምንለው ነው። አሁን ክርስቶስ በልብሱ፣ ልብሱን ስትነካ ልብሱ አዳናት እንላለን። ልብሱን ግን ከክርስቶስ መለየት አንችልም። ግን ልብሱን ባትነካ አትድንም። አሁን እዚህ ጋር የምናየው ምንድን ነው? አዳኙ ክርስቶስ ነው። ክርስቶስ ግን በፈለገው በወደደው መንገድ ነው የሚያድነን። አንዱ ጥምቀት ነው። ይሄንን ብዙ ጊዜ ተናግረናል። ያለ ጥምቀት ድነት የለም። እንዴ ክርስቶስ እኮ ነው ያዳነን። ወደደ፣ ፈቀደ፣ ፈለገ። እኛ ማንን? አይ እንደዚህማ አታድነኝም፣ በዚህ መንገድ ነው አድነኝ የምንልበት ሰው አይደለንም። አይ ደማኬስ ክርክር ከሆነ አሃ ሌላ ሰው መስሎኝ ከፕሮቴስታንት መስሎኝ ነው። ይቅርታ እንግዲህ ክርክር እዚህ ገብታችሁ ተከራከሩ ከስር ሳይሆን ለማለት ፈልጌ ነው። ይቅርታ። ግን የእኛ ድርሻ ምንድን ነው? ተቀብለን አሜን ብለን ማድረግ ነው ማለት ነው። እንግዲህ ቅድም የገረመኝ ገላትያ ሰዎች አለ። እዛው ግን ምዕራፍ 5 ቁጥር 18 ላይ ምን ይላል? እንግዲህ የመንፈስ ፍሬ ብሎ የገለጣቸው አለ ማለት ነው። ከዛ ወይም ከቁጥር ምዕራፍ 5 ቁጥር 15 ጀምሮ ብናነበው ነገር ግን እርስ በራሳችሁ ብትነካከሱ ብትበላሉ እርስ በራሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ ይልና ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በራሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ የስራም የተገለጠ ነው፣ እርሱም ዝሙት፣ ርኩስ ይልና ርኩሰት፣ መደራት፣ ጣዖትን ማምለክ፣ ምዋርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድማኛነት፣ መለያየት፣ ይቅርታ አማርኛ ችግር ስላለብኝ ነው። መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የመሰለ ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። የእግዚአብሔርን መንግስት አይወርሱም። ምን ይሄንን ስራ ያደረጉ። ይሄ እንግዲህ የተጻፈው ለገላትያን ሰዎች ለክርስቲያኖቹ ነው። ክርስቲያን ሆነው ክርስቶስን ተቀብለው እምነት ላላቸው ፍሬ ግን ለሌላቸው ሰዎች የተጻፈ ኃይለ ቃል ነው። ስለዚህ የእምነትን ሁልጊዜ የምንናገረው ነው። ያለ እምነት ድህነት የለም። ያላመነ ሰው መንግስተ ሰማያትን አይወርስም፣ ይፈረድበታል ስለሚል ማለት ነው ቃሉ። ያመነ ሰው እንግዲህ ከዚህ በፊት ብዙ ጊዜ ያልነው ምንድን ነው? እኛ ድነናል፣ እየዳንን ነው፣ እንድናለን ብለን እንናገራለን። የመጀመሪያው ድህነት መስቀል ላይ የተደረገው እኛ ምንም ስራ አልሰራንም። ብዙ ጊዜ sola fide የሚሉት ምናልባት እዚህ ጋር ሊሰራ ይችላል። ይህንን ማለታቸው ከሆነ ክርስቶስ ወደዚህ ምድር የመጣው እኛ አስርቱን ትእዛዛት ስለጠበቅን አይደለም። እኛ ጥሩ ሰዎች ሆነን ስለሆነ አይደለም። በጎ ስራ ስለሰራን አይደለም። እንዲሁ ስለወደደን መጣ ነው ወንጌሉ። እንዲሁ መጣ። አሁን sola fide የሚለው እምነት ብቻ የሚለው ምናልባት እዚህ ጋር ሊሰራ ይችላል። ምክንያቱም ክርስቶስ የመጣው እንዲሁ ነው የመጣው፣ በእኛ ስራ አይደለም ለማለት ነው። ይህንን ግን ያደረገውን ስራ ለመቀበል አሜን ብሎ አንድ ሰው መስዋዕት ሲያቀርብ ወይም ለምሳሌ እራት፣ አንድ ሰው እራት ከሰራልን በኋላ ቁጭ ብሎ ደግሞ መመገብ ደግሞ አለ። ይሄ የኛ ስራ ነው ማለት ነው። ያንን ስራ የምንቀበለው፣ ይህንን ስጦታ የምንቀበለው በጥምቀት ነው ማለት ነው። ጥምቀት ካልተጠመቅን ያንን መስቀል ላይ ያደረገልንን ልንቀበል አንችልም ማለት ነው። አያችሁ አይደለ? ልንድን አንችልም ማለት ነው። ምክንያቱም ልጅነት የምናገኘው፣ የክርስቶስ ልጆች የምንባለው ስንጠመቅ ነው። ይህንን ብዙ አውድ አለ። ከዚህ በኋላ ደግሞ እሺ ተጠመቅን፣ ልጅነት አገኘን። ከዛስ በኋላ በጎ ስራ ይጠበቅብናል። በጎ ስራ ያልሰራ አሁን እኮ እንዳየነው ነው፣ መንግስተ ሰማያት አይወርስም። ከዚህ ጋር አንድ ሀሳብ ልጨምርና አጠናቅቃለሁ። በተለይ በተለይ ውጭ ዓለም ላላችሁ ተጠንቀቁ፣ ተጠንቀቁ። አሁን ምናልባት እዚህ ቲክቶክ ውጭ ሀገር ያላችሁ ሰዎች ካላችሁ፣ እንደኔ አይነቱ እንግሊዝኛ የምትቀርቡ ሰዎች፣ አንዳንዴ ምን ይሆናል፣ መንፈሳዊነት ሰው ይፈልግና መጽሐፍ ማንበብ ይጀምራል ማለት ነው። በቃ ስለ እግዚአብሔር ላንብብ፣ ከእግዚአብሔር ጋር በቃ መሆን እፈልጋለሁ እያለ መጽሐፍ ማንበብ ይጀምራል። ዩቱብ መመልከት ይፈልጋል። የቋንቋ እጥረት ደግሞ ካለ ወደ እንግሊዝኛው ሲሄድ አብዛኛው የእንግሊዝኛ information ኑ Protestantism ያለው አስተምህሮት ነው። አያችሁ አይደለ? Surface level ላይ በጣም ደስ የሚሉ ነገሮች ይመስላሉ። እንደው ዝም ብለን ስናየው even Christian movies አሉ። እኔ ራሴ የማልዋሸው ነገር አንዳንድ ጊዜ እንደው ከዓለማዊው ነገር ልውጣ እልና እንደው መንፈሳዊ ነገር ለምን አላይም እልና Christian movies የሚባሉ አሉ። ከዚህ ጀርባ ግን ከነዚህ ምንድን ነው፣ ቲክቶክ ይሁን፣ ዩቱብ ይሁን፣ movie ይሁን፣ ፖድካስት ይሁን፣ መጽሐፍ ይሁን፣ በተለይ በእንግሊዝኛ የተጻፉ ከሆኑ ከዛ ጀርባ ምን አለ? ቴዎሎጂ አለ። ያ ቴዎሎጂ ምንድን ነው? ፕሮቴስታንቲዝም ነው። አሁን እዚህ የምናወራው sola fide፣ sola scriptura እያልን እነዚህ የፕሮቴስታንት ሀሳብ መንፈስ ያላቸው ናቸው። ስናያቸው surface level ላይ ስለሆነ እንደው ጥሩ ነገር ይመስሉናል። ውስጥ ግን ገብተን ስናየው የፕሮቴስታንት እምነት የያዙ ሀሳቦች ናቸው። በተለይ አሁን እያወራ ያለሁት ለኦርቶዶክሳውያን ነው፣ ለፕሮቴስታንት አይደለም። እንጠንቀቅ፣ ግድ የለም። አሁን እኛ ሰለጠንን ብለን፣ አሁን እኛ ተሻልን ብለን የአባቶቻችን ያወረሱንን formula፣ theology formula አንውጣ፣ ግድ የለም። ምክንያት አላቸው። አንዳንዱን የተጠቀሙበት ቋንቋ፣ አንዳንዱ የተነጋገሩበት linguistic approach ምክንያት አላቸው እና እንጠንቀቅ ለማለት ነው። በዚሁ አያይዤ ብዙ እንትን ስላለ ነው። አንዳንድ ጊዜ በቃ ጥሩ እየመሰለን ጉዳቱን ሳናየው፣ በተለይ ወላጆችም ልትኖሩ ትችላላችሁ እዚህ ላይ ለልጆቻችሁ እንደው ለልጅ ምን ላደርግ እንግዲህ እየተባለ ብዙ ነገር የሚደረግ ነገር አሉና እንጠንቀቅ። ሃይማኖት ምክንያት አለው። ምናልባት theologians ካላችሁ እነ ኦገስቲን፣ እነ ኦሪጅን ብዙ ጊዜ የምናገረው ነገር ነው እና አባቶቻችን እነዚህን ቅዱስ ጻድቃን ብለው አላስገቡም። አንብቡ፣ ሁሉንም አንብቡ። መምረጥ ግን ያስፈልጋል። አባቶቻችን ለምንድን ነው እነዚህን ሰዎች part of church fathers ያላደረጓቸው? እኔ እኮ ባይገባኝ እነሱ ግን ገብቷቸዋል ብለን ለ tradition ኑ እንመነው። በቃ tradition ኑ 2000 ዓመት ያመጣው ምንድን ነው? Tradition ኑ ነው። እኛ አንሻልም፣ ግድ የለም አንሻልም። የፈለገ አነበብን ብንል፣ የፈለገ አወቅን ብንል ከነሱ ከድሮዎቹ አንሻልም። ስለዚህ ያለውን መጠበቅ ነው የኛ ስራ እንጂ ተሽለን አገኘን፣ አነበብን፣ አጠናን ብለን እንደው አጉል ፍልስፍና እንዳይመጣ መጠንቀቅ ያስፈልጋል ማለት ነው። ይኸው ነው።
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን ሁላችሁንም። እንግዲህ ለ almost 6 ሰዓት አካባቢ ሊሆን ነው።
ለ6 ሰዓት ሊሆን ነው። ማረፍ አለብኝ። የምንገናኘው እሑድ ምሽት ነው። ያው ነገ አንገባም። ሁላችሁም ወደ ቅዳሴ ለእሑድ ዝግጅት እና እሑድ 3 ሰዓት 2 ሰዓት ላይ እንገባለን ማለት ነው። የዝማሬ ጊዜ ይኖረናል እና ከልብ ነው የምናከብራችሁ። ምናልባት ከዝማሬ በኋላ በጸሎት ትዘጉልንና ምናልባት የሚከፈት ቤት ካለ ወደዛ ቤት ትሄዳላችሁ ማለት ነው። ነገም የሆነ ሰዓት ላይ አንድ ቦታ መሄድ ስላለብኝ ነው። ከልብ ነው የምናመሰግነው ዲያቆን ዳዊት፣ ሁላችሁን አባቶቻችንን። ሄቨን፣ አንድ ጥያቄ አንድ ወዳጅሽ ከውስጥ እየጠየቀ ነው እና መቼም ኢየሱስ ኢየሱስ ለምንድን ነው የምትሉት? ኢየሱስ የሚባል መጽሐፍ ቅዱስ ላይ የለም እየተባልሽ ነው ሄቨን።
እንግዲህ እኔን ሳይሆን ራሱ አስተማሪዎቹን፣ ኦርቶዶክስ ከሆኑ አስተማሪዎቹን ይጠይቅ። የኢየሱስ ስም ለምሳሌ አንዳንድ ሰዎች ኢየሱስን Jesus ብለው ይጠሩታል። እንዴ ስም አይተረጎምም አይደለ? እዚህ ላይ ያላችሁ
አይ፣ ስም መተርጎም ሳይሆን ኢየሱስ እናንተ የምትሉት
ስሙ ኢየሱስ ነው። መጽሐፍ ቅዱስ ላይ ሲጠራ ትርጉሙ ነው።
ኢየሱስ
እኛ ጋር ሁልጊዜ አተቋምና
ምን አልሽኝ?
Okay።
በመጽሐፍ መጽሐፋችሁ ወጣ እንዴ?
የምን መጽሐፍ?
በአማርኛ መጽሐፍ ቅዱስ።
እኛ
ተረጎማችሁ ወደ አማርኛ?
ለምን እንተረጎማለን?
እሺ፣ አሁን ንገሪያቸው።
ተርጉሞልን የለ ምን ችግር አለ?
ኢየሱስ አይልም። በነገራችን ላይ እንግዲህ ድሮ flyer ላይ እየተነጋገርን ነበርና መጽሐፍ ቅዱስ የማይለውን ባትሉ የሚል ነው። ለማንኛውም ወዳጅሽ ነው የጠየቀው።
አይ ችግር ምን የማይለውን ኢየሱስ
አፍራሽ ነው ብለሽ ነው? ይህ አፍራሽ ነው ብላችሁ ነው የቀየራችሁት?
ለምን እንቀይረዋለን? አሁንም ሲባል እኮ እንደዛ እኮ ነው። ቢኒ፣ የኢየሱስ ስም አለው።
መጽሐፍ ቅዱስ እንደሚለው ኢየሱስ ይኸው።
አሀ፣ በኢየሱስ ሲጠራ በዕብራይስጥ።
አሁን እናንተ በሌላ ቋንቋ ነው ኢየሱስ የምትሉት ወይስ
የኢየሱስ ስም ኢየሱስ ነው።
በአማርኛ ነው?
ኢ ተብሎ የገባበት ስም ኢ አፍራሽ ነው።
እንዴ፣ ማን ነገረሽ ኢ አፍራሽ ነው ብሎ?
ኢአማንያን ሲባል ምን ማለት ነው?
ኢ ተብሎ እኮ ሰረዝ አለ። አታውቂም እንዴ?
አውቃለሁ።
ታዲያ ኢ ሰረዝ አማንያን ነው ተብሎ የሚጻፈው ይሄን አሁን ለማንኛውም ለጋሽ ተክሌ
ሌላ ቀን ፕሮግራም ያዝና በስሙ ላይ ማውራት።
ኃይል የሌለው ጌታ ነው ለዛውም ተብሎ ነው የሚተረጎመው። ያንቺ ጸጥ በይ፣ አርፈሽ ቁጭ በይ።
እኔማ ሰማይና ምድሩን የፈጠረ አንዱ ብቸኛ እሱ ነው እያልኩ ሌላ የለም እኮ ነው። እናንተ ካላችሁ እንግዲህ።
ለማንኛውም ይሄ ነው። ቅድስዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ አላችሁ። ቀሲስ ይፍቱኝ ባርኮኝ።
እግዚአብሔር እንግዲህ ጠፍተሽብናል በጣም። እስኪ ዘምሪልንና በጸሎት እንዝጋ። ምናልባት ብፁዕ አምላክ ትከፍታለህ ወይስ ማን ይከፍታለህ? እሺ፣ ከዝማሬ በኋላ እንትን እናደርጋለን። ያው ትላንት ከትላንት ወዲያ 12 12 ሰዓት ነው የተቀመጥነው። ቢያንስ ዛሬ እንኳን በ6 ሰዓት እንትን እንበል። እሺ፣ አዎ፣ በሰማያት፣ አዎ፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ይኸው እየሰማሽ ነው አይደለ ጓደኛ? አዎ፣ ቀጥይ።
ታዘዛለሁ። እሺ አባቶቼ ይፍቱኝ ይባርኩኝ። በስላሴ ስልጣን እንዘምራለን። በደመናት ግሩም ነው፣ በሰማያት ምስጉን ነው እያልን፣ ይቅርታ እንትን መኪና ውስጥ ነኝ፣ AC እንዳይረብሻችሁ ልጄ ስለተኛ AC ስለከፈትኩ ድምፁ ከረብሻችሁ ይቅርታ ጠይቃለሁ።
በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። በእሳት ሰርቷል ዙፋኑን፣ በረድ አድርጓል መቃኑን። ተስማምተዋል ሁለቱ፣ ጥበበኛ ነው ብርቱ። ኪሩብ መልአክ ዙፋኑ፣ ሱራፌ ነው ካህኑ። ይሰግዳሉ በፊቱ፣ ዘላለም ነው መንግስቱ። በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። ምድርን ያያል ከላይ፣ ይሸብራል ቀላይ፣ ይገሰጻል ሞገድ በስልጣኑ ሲወርድ። መባርክቱ ሲወጡ ሰማያትን ሲገልጡ ይገለጣል ግርማው በአርያም ያለው። በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። ሰማይ የእርሱ መንበር መረገጫው ምድር፣ ከላይ ሆኖ ያበራል፣ በታች ድንቅን ይሰራል። የማይደክም ገባሬ ለዘላለም ነዋሪ፣ ያለ ስስት ይሰጣል፣ ለሰው ቀንን ያወጣል። በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን፣ ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ።
99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። በዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁ ልጅህ፣ አየሁ ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል፣ ንይ ማርያም ለምሕረት ወሳይል። ዝማሬያችንን ይቀበልልን። ዘመኑን የሰላም የፍቅር የአንድነት ዘመን ያርግልን። እንኳን አደረሳችሁ። ቢንዬ ይቅርታ፣ እንኳን አደረሳችሁ ሳልል ነው የገባሁት።
ቅድስትዬ ዝማሬ መላእክት ያሰማልን። ከልብ እናመሰግናለን። ዝማሬ መላእክት ያሰማልን።
አሜን አሜን። ሁላችን አብሮ ያሰማን።
እንኳን አብሮ አደረሰን።
አሜን
እንኳን አብሮ አደረሰን። ከልብ ነው የምናመሰግነው፣ ከልብ ነው የምናከብራችሁ።
አሜን።
እንግዲህ ከትልቅ ትህትና ጋር ማረፍ አለብኝ። ነገ ደግሞ አንድ የሚሄድበት ቦታ አለ። አንግቼ መተኛት አልችልም እና ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። እግዚአብሔር ቢፈቅድና ብንኖር እሁድ የዝማሬ ቀን ነው። ያው እሁድ እሁድ የምናደርገው ከምሽቱ 2 ሰዓት በኢትዮጵያ አቆጣጠር እሁድ እንገናኛለን። ዛሬ የጀመርነውን ትምህርት ሰሙ ኔትወርክ እምቢ ብሎት እንደሆነ ጽፎልኛል በውስጥ። ሰኞ እንቀጥለዋለን። በነገራችን ላይ ሰኞ እንቀጥለዋለን። እንደዚህ አይነት ነገሮችን ረገጥ አድርገን ማለፍ ስላለብን ማለት ነው እና ሰኞ እንደ እግዚአብሔር ፍቃድ መምህራኖቻችን ይቀጥላሉ። ሰኞም እንቀጥላለን። እንደገና ሰሙም ኔትወርኩ ጥሩ ከሆነለት ሰነድ ቪዲዮዎቹንም እናሳያለን ማለት ነው። እና አንዳንዶቻችሁ እንግዲህ ሉትራን፣ ባፕቲስት፣ ሜቶዲስት እያላችሁ አውሮፓ church ብላችሁ ግቡ። እዛ search ስታደርጉ ታዩዋቸዋላችሁ ማለት ነው። እና ከዛ ለምን ስዕል አትቀበላላችሁ ለሚሏችሁ ከፍታችሁ ማሳየት ማለት ነው። እና እንደዚህ አይነት ነገር በቃ በደንብ አድርገን ነው ረገጥ እያደረግን እንትን የምንለው። ያው አንዳንዶቹ በውሸት፣ በጥላቻ፣ በአመፅ ስለሆነ እየተራመዱ ያሉት። አሁን ደምረው የለቀቀው ቪዲዮ ነበረ። Already አጥፍቶታል፣ ደልቶታል። ለምን ተናግረናል። አንደኛ መጽሐፉ የለም፣ እኔ መጽሐፉ የለም። እነሱም ብለው መተተኞቹና አስማተኞቹ መኖር ስላቃታቸው በቅድስት ቤተክርስቲያን ያው ስም ያጠፋሉ። በእንደዚህ አይነት ሁኔታ ይሄ ነው እና እንትን እንላለን። እኛ በቅዱስ ትውፊታችን ለደቂቃ የምናፍር አይደለንም። በቤተ ክርስቲያን፣ በቀኖኗ፣ በዶግማ፣ በቅዱስ ትውፊቷ ለደቂቃ ለደቂቃ አንገታችንን የሚያስደፋን ነገር የለም። አባቶቻችን በረከታቸው ይደርብን። በቃ ስንዱ እመቤት በቃ አስተካክለውልን በዚህ ቅዱስ ቤተክርስቲያን እንድንገባና እንድንኖር ነው ያደረጉንና proud ነው የሚሰማኝና ክብር ነው የሚሰማኝ። በእውነት ነው የምነግራችሁ ይሄ ነው። ስለዚህ ከልብ ነው የምናመሰግናችሁ። ቀሲስ ቴዎድሮስ ሐሙስ፣ ቅዳሜና እሁድ ይመስለኛል ከአውስትራሊያ በኢትዮጵያ የሰዓት አቆጣጠር ከቀኑ 7 ሰዓት ይጀምራሉ ፕሮግራም እና ሁላችሁም እሳቸውንም attend እንድታደርጉ በትህትና ጠይቃለሁ። ከልብ ነው የምናከብራችሁ፣ ከልብ ነው የምናመሰግነው። ዛሬ እስኪ የተጠቀማችሁ ዛሬ በዛሬው ዕለት በነበረው ትምህርት ደስ ያላችሁ ሰዎች ሶስት ሶስት ቁጥር ጻፉልን። ጎሽ፣ ሶስት ሶስት ቁጥር ጻፉልን። ደስ ያላላችሁ ደግሞ አራት አራት ቁጥር ጻፉልን። ደስ ያላላችሁ አራት አራት ቁጥር ጻፉልን። ሶፊ ዛሬ ቢኖር ጥሩ ነበረ። ዞረብህ አደለ የሚለውን ቪዲዮ ሁሉ አዘጋጅተን ነበረ እኔና እሱና። ለማንኛውም ሰኞ እንቀጥላለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ሁላችሁም በጸሎት አስቡን። በምትጸልዩ ጊዜ በቃ አንዴ አንድ አቡነ ዘበሰማያት ፍቅረ ኢየሱስን አስብ ብላችሁ ጸልዩልን። መጋቢ ካሉ መጋቢ አዲስ።
ቢኒዬ ይቅርታ፣ ኢትዮጵያ ገባክ እንዴ?
ቅድስትያ ገባው እኮ እንደ አላየ አታይም እንዴ? አላማረብኝም?
እኮ የሆነ ማስታወቂያ አይቼ እኮ እንትን ላይ እዚህ ቲክቶክ ላይ ኢትዮጵያ መስለከኝ ነው።
ኡጋንዳ ነው ያለሁት። ኡጋንዳ፣ አክስት ሀገር ኡጋንዳ።
ኦ፣ ከእንትን ሄድክ ከምንድን ነው ከዱባይ?
ዱባይ። አዎ።
እንዴ ሳየው እኮ ውጭ አንዳንዴ ማስታወቂያውን አንዳንድ comment ምናምን ሳረግ ሳይ ኢትዮጵያ መስለኸኝ ነው። ኡጋንዳ ገባ። አይ ጥሩ ነው።
ከቂሊንጦ ነው ይለኛል። ይኸውልሽ ዶክተር።
ዶክተርዬ፣ አይ ጥሩ ነው። ወደዚህ ጠጋ ጠጋ ማለት ጥሩ ነው። መጨረሻው የት እንደሚሆን ስለምናውቀው ክብር ይስፋ።
አይደለ?
ባለበት እግዚአብሔር ይጠብቅን።
Thank you, thank you ቅድስትዬ፣ በእውነት ከልብ ነው የማመሰግነው።
እኔ ኢትዮጵያ መስለኝ እኮ ነው። ለምን የሆነ ማስታወቂያዎች ሳይ የኢትዮጵያ ሰፈር ነው የመሰለኝ። ጎረቤት ሀገር ስለሆንክ ያው ነው።
ኡጋንዳ እኮ በቃ በነገራችን ላይ ይህችን ለምለሙ ሀገሬ የምትለዋ ዘፋኝን ባገኛት ኡጋንዳ ነበር። ቅድስትዬ በቃ ኡጋንዳ ነው ይዣት የምመጣው ማለት ነው። እና
እሰይ፣ የትም ይኖር እግዚአብሔር ይጠብቅ ከክፉዎች እግዚአብሔር
አሜን አሜን።
ይጠብቅልን ባለበት።
ዋናው ነገር እሱ ነው። እግዚአብሔር ይጠብቀን። ያው አንዳንዶች በቁጣ ተነስተዋል። By the way ከስንት ነገር እናልፋለን እና ለማንኛውም ሁላችሁም በጸሎት አስቡን። እግዚአብሔር እድሜ ጊዜ እስከሰጠን ድረስ እውነት እውነቱን ተናግረን ትውልዱን እውነቱን ማሳየት አለብን። ብዙዎች እንግዲህ ከወረድን በኋላ በውስጥ ያናግሩናል። እግዚአብሔር በስራ ላይ ነው። ሁላችሁም በጸሎት አስቡን።
መጋቢ አሉ። እሺ።
አለው ፍቅረ ኢየሱስ አለው።
በጸሎት ቢዘጉልን። የማ ቤት የተከፈተ አለ? እስኪ ከወገኖች ቤት የማ ቤት ተከፍቷል? ብፁዕ አምላክ ትከፍታለህ? እሺ።
መልካም። እሺ እንዝጋ።
አባታችን ይቀጥል።
እሺ፣ በመጀመሪያ እግዚአብሔር ይስጥል ሁላችሁም እዚህ ያላችሁ፣ እንደው ከይቅርታ ጋር ታች profile ስር ዩቲዩብ አለና እሱን subscribe እያደረጋችሁ፣ ገና እየጀመርኩ ነውና ሁላችሁም subscribe እንድታደርጉ ላለው ውድ ኦርቶዶክሳውያን። ወንድማችን ፍቅረ ኢየሱስ እግዚአብሔር ይስጥልን። ያው አንተ ነህ ያሰባሰብከን፣ በአንተ ምክንያት ነው የእግዚአብሔርን ቃል የተማርነውና ለመሰብሰባችን ምክንያት ስለሆንክ እግዚአብሔር ጸጋውን ያድልልን፣ ክብር ያድልልን። የሰማችሁ ያደመጣችሁ ሁሉ በተለያየ ሀገር ሆናችሁ ይህን ድምፅ የሰማችሁ የምትሰሙ ሁሉ አምላካችን እግዚአብሔር በያላችሁበት ይጠብቃችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት የቅዱሳን ጻድቃን ሰማዕታት ተራዳይነት ከሁላችን ጋር ይሁን። ተረፈ ሰዓቱን ባርኮና ቀድሶ ይስጠን። የሰላም ሌሊት ያድርግልን። ከሚታይ ከማይታይ ፈተና ሁሉ ይጠብቅልን። አገራችንን በጽኑ ሰላም ይጠብቅልን። ሕዝባችንን በፍቅር በአንድነት ያጽናልን። በኦርቶዶክስ ሃይማኖታችን እንድንጸና አምላካችን እግዚአብሔር ይርዳን። በስነ ምግባር የቀናን በሃይማኖት የጸናን ያድርገን። አእምሯችንን ብሩህ ልቡናችንን ንጹሕ ያድርግልን። አምላካችን እግዚአብሔር ቀሪውን ሰዓት እንዲባርክልን አባታችን ሆይ እያልን ለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይትቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን። ደህና እደሩ።
አሜን። ሰላም እደሩ ቢንዬ፣ ሰላም እደር፣ ሰላም ያገናኝ።
ሰላም ሁኑልኝ። ሰላም ደሩ። አባታችን ከልብ እናመሰግናለን። ይፍቱን፣ እናከብሮታለን። እንግዲህ አይጥፉብን። በዚህ አጋጣሚ የኢትዮጵያ የምትኖሩ የ editing ሙያ ያላችሁ editor የሆናችሁ ሰዎች ሰው ስለጠየቀኝ editing የምትችሉ ሰዎች በውስጥ አናግሩኝ። Editing የምትችሉ ሰዎች ማለት ነው። ካሜራ editing የምትችሉ ሰዎች በውስጥ አናግሩን። ከልብ ነው የምንወዳችሁ፣ ከልብ ነው የምናመሰግነው። የማቤት ክፍት ነው። የማቤት ክፍት ነው። ብፁዕ አምላክ የለህም። የማቤት ክፍት ነው። እኔ እዚዋ ላይም እንዴ ቆይ እሺ፣ የማንም ቤት ክፍት አይደለም አይደለ? እሺ፣ thank you። ሰላም ሁኑልኝ፣ በርቱ። እሁድ ምሽት እንገናኛለን። ከልብ ነው የማከብራችሁ።